ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ሮዝ መስቲካ ነኝ። ዛሬ ይዤላችሁ የመጣሁት የህፃናት ማቆያን በተመለከተ ነው። እንደምታውቁት በኢትዮጵያ የሰራተኞች ሕግ መሰረት የህፃናት ማቆያ የሁሉም የመንግስት ተቋማት እንዲያቋቁሙ የሚያስገድድ አዋጅ አለና እሱን በተመለከተ ለሀገሬ ቴሌቪዥን የምቹ ቤት ፕሮግራም በትራንስፖርት ሚኒስቴርና በሴቶችና ህጻናት እና ማህበራዊ ሚኒስቴር መስሪያ ቤት የተዘጋጁትን የህጻናት ማቆያዎች ልጎበኝ ሄጄ ነበር። የምትመለከቱት በሴቶች ጉዳይ የአዲስ አበባ ሴቶች ጉዳይ ቢሮ የተዘጋጀ የህጻናት ማቆያ ነው። በጣም ሰፊ ነው። በጣም ቆንጆ ነው። ጽድት ብሎ የተጀመረ ነው እና አጋጣሚ እኛ ስንሄድ ገና መከፈቱ ነበረ። ወደ 22 እናቶች አሉ ብለውን ነበር፣ ግን አንድም እናት ልጇን ይዛ አልመጣችም። ለዚህ ደግሞ ምክንያቱ ምንድን ነው ብለን ስንጠይቅ አንዳንዱ ብርድ ነው፣ አንዳንዱ ደግሞ ትራንስፖርት ማጣት፣ ሌሎች ሌሎች ምክንያቶችን ማስተው ልጆቻቸውን ይዘው አልመጡም። እንግዲህ ተመልሰን ስንሄድ ሌላ ጊዜ ምን ላይ እንደደረሱ ልናይ እንችላለን። ዛሬ ለእናንተ ግን ላመጣላችሁ የፈለግኩት አንደኛ በሀገር ቴሌቪዥን ቅዳሜ 5 ሰዓት ላይ ይሄ ፕሮግራም ይተላለፋልና እንድትከታተሉት ለመጋበዝ ነው። ከዛ ውጭ ደግሞ እንደዚህ የህፃናት ማቆያዎች እንዲዘጋጁ የምንችለውን ያህል ጥረት በማድረግ እናቶች ልጆቻቸውን ወደ ስራ ቦታቸው ይዘው ሄደው ልጆቻቸው ደግሞ ጥሩ እንክብካቤ አግኝተው እነሱም አይምሯቸውን ሰብስበው ስራቸው እንዲሰሩ እኛ የምንችለው ሁላችንም የምንችለው ማድረግ አለብን። መንግስት የሚችለው ማድረግ አለበት። ማህበረሰቡም የሚችለውን ማድረግ አለበት። እናቶች ደግሞ ልጆቻችሁን ይዛችሁ ለመምጣት የገጠማችሁን ችግር ለመስሪያ ቤቶቻችሁ በማሳወቅ ያን ችግር መፍትሄ አግኝቶ ልጆቻችሁ በሰላም ሊያድጉበት፣ ሊውሉበት፣ ሊያርፉበት የሚችለው ቦታ ላይ ልጆቻችሁን ለማስቀመጥ የምትችሉትን ሁሉ ማድረግ አለባችሁ ብለን ነው የምናስበው እንጂ እንደዚህ የመሳሰሉ ቆንጆ ቆንጆ ቦታዎች ጥሩ ክፍል ነው አሁን የተዘጋጀላቸው። እንዲሁ ስራ ፈተው ስናይ ደግሞ በጣም ደስ የማይለው፣ ያሳዝናል። የምናገኘውን ደግሞ ጥሩ ጥሩ አጋጣሚዎች ሳንጠቀምበት እንደዚሁ ባክኖ ሲቀር በጣም ነው የሚያሳዝነው። እና እባካችሁ እናቶች፣ በስራ ላይ ያላችሁ እናቶች፣ መስሪያ ቤታችሁ የህጻናት ማቆያ ካቋቋመ ልጆቻችሁን ይዛችሁ ለመምጣት አትፍሩ። ትራንስፖርት የሚያስቸግራችሁ ከሆነ public service መጠቀም የምትችሉበትን መንገድ ሁሉ አመቻቹ። አንድ ነገር ሌላ ቦታ ከተዘጋጀላችሁ፣ ከተመቻቸላችሁ፣ ከተመቻቸ እናንተ ደግሞ በምትችሉት መጠን ሌላውን እያሟላችሁ ለልጆቻችሁ የሚበጀውን ነገር፣ ለእናንተ የሚጠቅመውን ነገር ከማድረግ ወደኋላ አትበሉ ለማለት ነው ዛሬ የመጣሁት። በሀገሬ ቴሌቪዥን ቅዳሜ 5 ሰዓት ላይ ይህ ፕሮግራም ይተላለፋል። ተከታተሉት፣ አስተያየት ስጡን። በየአካባቢያችሁ ደግሞ እንደዚሁ በማህበረሰቡ እንቅስቃሴ ደግሞ የተቋቋሙ የህጻናት ማቆያዎች አሉ የሚል እኛም መረጃዎች አግኝቻለሁ እና እንደዚህ ደግሞ በእናንተ አካባቢ የተቋቋሙ የህጻናት ማቆያዎች ካሉ መተን ልናየው፣ ልንጎበኘው፣ ፕሮግራም ልንሰራበት ስለምንችል እንድታሳውቁን በአክብሮት ጠይቃለሁ። አብራችሁን ስላላችሁ እጅግ አድርጌ ነው የማመሰግነው። መልካም ጊዜ።